አሾኛትም ወይ ሃሃ አሾኛትም ወይ መሄድ አይደለም ወይ መሄዳ ነው እዋይ መሄዳ ነው መወሰነ አወታ ነው። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ እሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልብ አመሰግናችኋለሁ። ኧረ የቀይ ባህር ሞል አጣ ወገኖቼ፣ ምን ተሻለ ሞናታቸ ይሄ በትናንትና ዕለት ደግሞ አሸኛትም ወይ ሜዳ አይደለም ሁለተኛ መርከብ ነው ተመቶ የሰመጠ ሁለተኛ መርከብ። ኦሮ ባካችሁ ባካችሁ እናንተ ሰዎች፣ ኦሮ ተው፣ ስለ እግዚአብሔር ተገላገሉ ባካችን። ይሄው የነዚህ የጋዛ ዶላሽ የሁቲ አማጽያን እንደገና በትናንትና ዕለት ደግሞ በድጋሚ በ2 ቀን ውስጥ ሁለት መርከብ የባህሩ አዛዥ አለቃ ንጉስ ማን እንደሆነ እንተያያለን ብለው ነበረ። ይሄ በሁለቱ ቀን በሁለቱ መርከብ ነው፣ የእስራኤል መርከብ ነው ተብሎ የሚገመተው እንግዲህ የላይቤሪያ ባንዲራ እያውለበለበ ሲሄድ የነበረ ነው። ይሄ ነገር እኔ በምን ቀን እዚህ አፍሪካ ቀንድ ላይ አምጥታችሁ እንደጎለታችኝ እኔ አላውቅም። በጨረቃ ነው እንዲ የወረር ነው ይሄን እንትን ለዚህ አፍሪካ ቀንድ በጨረቃ ነው እንዲ የወረር ነው። ሰላም አጣን እኮ። ድሮም ቀንድ ላይ ተቀምጦ፣ በእርግጥ ቀንድ ላይ ተቀምጦ ሰላም መመኘቱ ራሱ ከባድ ነው። ነገር ግን አሁን ደግሞ እንደገና የዓለም ሀያሎች መጥቶ እኮ ሊማዘዝ እኮ ነው። በቀንዳቸው አንድ አንድ እኮ ሊወጋግ እኮ ነው። ኧረ በእናታችሁ እናታችሁ፣ ይሄ አሁን ትናንትና ጀርመን ስታለቅሱ ነበር። ይሄው ቻይና በጨረር አይኔ ልታጠፋኝ አምናረገ ለዚህ ለቻይና የጦር መርከብ የጀርመን የጦር fighter jet ላይ ጨረር ለቀቀበት፣ አይን ሊያጠፋ ሌዘር ማለት እና በጣም አጀብ እኮ ነው። እኔ እዚህ ቀይ ባህር ነገር ኦሮ ሞላ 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 ብዬ ላይ ጫለ እውነት በጣም አጀብ ሆኗል እኮ። የቀይ ባህር እኮ ከድጡ ወደ ማጡ እየሄደ እኮ ነው እያለ ይጎርመጫል። እና እንደምታውቁት እንግዲህ የመን እየተቆጠቆጠች ሌሊትም ቀንም ሌሊትም ቀንም ሌሊትም ቀንም አሜሪካ እስራኤል አሜሪካ እስራኤል አሜሪካ እስራኤል እያሉ ይቆጠቆጣል። ከዛ ሁቲ አማጽያን ደግሞ ጭራሽ የጋዛ ሲጎርመን፣ የጋዛ ሲደንቀን፣ የጋዛ ሲያስደንቀን ጭራሽ የመኑን መጣች ተቆጠቁጣላች። እስቲ እንተያያለን። ይለያል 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 ዘንድሮ ይለያል ዘንድሮ የሚል በየመንኛ አላስተርጉመ ለራሳቸው ኮፒ አድርገዋል። ዙፉ ተመሰላች ይለያል ዘንድሮ የሚል ነገር እና እባካችሁ እባካችሁ ተረጋገ ተረጋገ። ይሄ አፍሪካ ቀንድ በቃ ድሮም የስሎት ልጅ ይመስል ጭንቅ ይበዛበት ነበር። አሁን ደግሞ እየለየለት ይመስላል። እና በእውነቱ እኛ ምን እንደምናደርግም አናውቅም። ምን መደረግ እንዳለበት እዚህ አፍሪካ ቀንድ ላይ አሁን በትናንትና ዕለት ይጎርማቻል። ጀርመኖች ጀት ይዘው መጡ። የጦር ጀት፣ እጅግ ዘመናዊ የሆነ ጀት ይዘው መጥተው በማን ላይ ይሄዳሉ? በቻይና የጦር መርከብ ላይ። አሁን እስቲ እንደው የነገር ያለህ ረኡ ነገር ፈላልጉልኝ ካልሆነ በስተቀረ ምን አሁን እንግዲህ መርከብ ቀስ ብሎ ነው የሚሄደው። እንደምታውቁት የትኛውም በዓለማችን ላይ ያለው መርከብ ውሃ ላይ ነው የሚሄደው፣ መሬት ላይ አይደለም። እንደ መኪና 200 100 ኪሎ ሜትር በሰዓት የሚበር ነገር አይደለም። በዝግታ የሚሄድ ነው። በተለይ ደግሞ የጦር መርከቦች ብዙ የጦር መሳሪያ ጭነው ስለሚንቀሳቀስ የአሜሪካ የሚሆን የቻይና የሚሆን የራሽያ ቢሆን ከሞላው ጎደል በጣም በዝግታ፣ እጅግ ፈጣን የሚባለው የጦር መርከብ 60 ኪሎ ሜትር በሰዓት ቢሄድ ነው። ከዛ በላይ መሄድ አይችሉም ግዙፎቹ ማለት ነው። እንግዲህ የጦር ጀት ግን በሰከንድ የፈለገበት የሚሄድ ነው። ምን ሊሰራ ወደ ቻይና መርከብ ተጠጋ ነው ጥያቄ። አሁን ይሄ ስትላቸው ይኸው ቻይና ትናንት ጀርመን ትናንት ስታለቅሱ ነው ያለች። ቆን ምል ቀን ምል ለዚህ እንትን ብላ አይኔን ላጠፈኝ የፓይለቶቹ አይን በጨረር አጥፍተው እንትኑ ጀቱን ለማጋየት ጀቱን ሊመቱት ነው ወራ እዝጎ እዝጎ እዝጋ ይላል። ምን ልትሰራ ሄድክ ሲባል ጥያቄ የለም። እና እኛ እዚህ ምንም ማናውቀው ነገር ገብተን እኛ ለዚህ ለአፍሪካ ቀንድ አትሮሽ ለእናንተ እነዚህ ሁቲዎች እንዳልኳችሁ ነውጠኞች ናቸው። ነውጠኞች ማን ነው አለቃ ንጉሱ ማን እንደሆነ እንተያያለን። በገዛ መሬታችሁ ላይ ነው ያሉት። በገዛ ምድራችን ላይ ንጉሱ ማን እንደሆነ እናያለን ብለው በ2 ቀን ሁለት መርከብ ያስመጡ እና ይሄ ጥሩ ምስራች አይደለም። ነገር ግን ሁሉን ዓለምን ሁሉ እንገዛለን ለሚሉ ሰዎች ግን መጥፎ ዜና ነው። ዓለምን ሁሉ እኛ ያልተነፈስነው፣ እኛ ያልተናገርነው፣ እኛ ያላዘዝነው ሁልሽም ቁጭ ትያለሽ፣ ብድግ ትያለሽ። ለምን እምቢ የሚል ማህበረሰብ እንዳለ ማወቅ መቻል አላቸው። እኔ እንደውም ከዚህ ሁሉ ጭቅጭቅ ቀይ ባህርን ለሁቲዎች በስማቸው አዙረን ብንገላገል ይሻለናል። አሁን ሙሉ እኩልና ብንሰጥም እንትና ባህሩን ሊሸጡ ሊለውጡ ይችላል ለፈለጉት አካል። እነዚህ ስለማይቻለ ነገሩ መሸጡ መለጥ መብታቸው መሬታቸው አይደለም እንዴ? የመን እኮ ዳር ድንበር እኮ ነው። እና ስለዚህ የሆነ ሆነ ይሄ ነገር አካሄዱ በጣም አደገኛ ነው። ቀይ ባህር ከድጡ ወደ ማጥ እየሄደ ነው። እኔ እዚህ ቀንድ ላይ ማን በምን ቀን አምጥቶ እንዳሰፈረን አላውቅም። ይኸው እሳት ለማንደድ ቻይናም ጀርመንም አሜሪካም እስራኤልም በቀይ ባህር ላይ እንግዲህ ሊገጥሙ ተነስተዋል። ምን እንደሚሻለው እኔ አላውቅም። ብመክር ብናገር ብጮህ በቃ እኔ እንደ ቆራሌ እንኳን ሲጮህ ውሎ እኮ የሆነ ነገር ይዞ ይገባል አይደል? እኛ ዝበለ ስንጮህ ውለን እኮ አንዱ ሞላ የሌለ ነገር ኧረ ሞላ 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 እንዲያው ሞላ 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 ብለ እና አጀብ ነው መቼም ይሄ ቀይ ባህር አሁንም ከድጡ ወደ ማጡ መሄዱ የማይቀር ነው። አንዳንዶች ይላሉ እስራኤል ሲቪሎችን target አድርጋለች ምናምን የሚል ክስ ያቆርባሉ። ለምን የመኖችስ ንጹሐን ላይ ይተኩሳል የሚል ሀሳብ ያቆርባሉ። እውነቱ ለመነጋገር ጦርነቱ ከተጀመረ በኋላ እንደ አውሮፓውያን ወይ እንደ እስራኤሎች ሲቪሎችን በከፍተኛ ሁኔታ የሚያጠቃ የለም። ይህን ደግሞ ራሱ የተባበሩት መንግስታት ድርጅትም ደግሞ ደጋግሞ ደግሞ ደጋግሞ የመሰከረ ነገር ነው። አሜሪካኖችም ይህን ያውቃሉ። መወሻሸት አያስፈልግም። ምንም እሱ ብቻ ሳይሆን ምዕራቡም አሜሪካውም ዓለም በአብዛኛው የሚቆጠቅጠው ሲቪሎችን፣ ምስኪኖችን ነው፣ ድሆችን። ሊቢያ ምኗ ነው የተመታ? ዋና ከተማ ጀመር አይደል እንዴ የተቀጠቀጠችው የፈረሰችው? ሶሪያ አለኝ የምትለው ከተማ አይደል እንዴ የፈረሰችው? ምን ይሰራል እዛ? ውጊያው ሌላ ቦታ። አሁን እንትኖች ሁቲዎች ሚሳኤል እያስወነጨፉ ያሉት ድንበር ላይ ነው፣ ባህር ላይ፣ ባህር ዳርቻዎች ላይ ነው ዋና መገኛቸው። ይሄን ደግሞ ራሱ የጦርነቱ map አሜሪካኖች ያወጡት የጦርነቱ map የሚያሳይ ራሱ አብዛኛው የሁቲ አማጽያን የሚንቀሳቀሱት እዛ ላይ ነው። ነገር ግን በቀል በሚመስል ሁኔታ ከተማ ነው የሚደበደበው። እነሱ ያሉት ጠረፍ ነው የሚደበደበው፣ ከዳር እስከ ዳር ያለው አገር ነው። ስለዚህ እኔ በነገራችን ላይ የንጹሐን ግድያ ምንም እንትን አልልም። ምክንያቱም አንዱም በጉዳዩ ላይ የሌለውን ሰው በገደልክ ጊዜ የንጹሐኑ ደም ከእግዚአብሔር ይበቀልሃል። አንድም ደም ሲፈስ ደም ይፈላል የሚባል አማርኛ አለ። ደም ሲፈስ ደም ይፈላል። ለዛ ለተዋጊው ኃይል መከራ ነው። ይህን ማወቅ አለባቸው። በነገራችን ሲቪልን ከመታ ቤተሰቡ፣ እናቱ፣ አባቱ ከዚህ በፊት ጦርነት ውስጥ እጁን እግሩን መክተት የማይፈልግ ገለልተኛ የነበረ ሰው እሳት ልሶ እሳት ጎርሶ የቆሰለ አንበሳውን እንደሚመጣለት ማወቅ አለበት፣ ማወቅ አለበት። በቃ ለምሳሌ የኔ ወንድም ምንም በጦርነት ውስጥ በሌለንበት የማንም ደጋፊ ባሌለበት ቦታ እኔ ብጎዳ ቤተሰቦቼ ወይ አጎቴ ልጅ ወይ ወንድሜ ወይ አክስቴ ልጅ ወይ የሆነ ሰው ይበቀልልኛል። ይህን ማወቅ መቻል አለበት። ስለዚህ አንድ ሰው በገደልክ ቁጥር አራት አምስቱ ሰው ጠላት እያፈራ የምትመጣ ማወቅ አለበት። ሊባኖን እየተደበደበች፣ ኢራን እየተደበደበች፣ ኢራቅ እየተደበደበች፣ ሶሪያ እየተደበደበች፣ በዛ ውስጥ ምን ያህል ሰው ሆድ እንደሚብሰው፣ ምን ያህል ሰው በቁጭት በእልህ የቆሰለ አንበሳ ሆኖ ሊነሳ እንደሚችል ማወቅ መቻል አለባቸው። ማወቅ መቻል አለባቸው። ስለዚህ እስከ ቤታቸው ድረስ ሂዶ አይደለም እንዴ መስከረም 11 ጥቃት እስከ አሜሪካ እስከ ቤት ድረስ ሂዶ ነው። ትክክል ነው፣ ትክክል አይደለም። ነገር ግን ደም ሲፈስ ደም ይፈላል። ጣጣ ይዞ ይመጣል። ጦስ ጠበሳስ ይዞ ይመጣል። ይህ መታወቅ መቻል አለበት። ሲቪሎችን መግደል ለገዳዩ ነው የሚብስበት፣ ለገዳዩ። ምክንያቱም በቀለኛ ህዝብ፣ በቀለኛ ገለልተኛ የነበረው ሰው አውሬ ሆኖ ታገኘዋለህ። ኧረ እኔ ምንም አላውቅም ከእግዚአብሔር ቃል በእናትህ ተወኝ፣ እኔ እግዚአብሔር እንደፈለገ ያድርገው ሲል የነበረ ሰውዬ እኔ አደርገዋለሁ፣ የፈለገውን እኔ አደርጋለሁ፣ ከፈለገ እግዚአብሔር ሲኦል ይጨምረኝ ጎላለሁ ብሎ ይነሳል። ጨዋታው ቀላል አይደለም። እንደዚህ እንደሚታሰበው እንደሚወራ አይደለም። ይሄ እንዲህ ያለ ጦርነትስ ሲቪሎች በተጎዱ ቁጥር የደህንነት መረጃዎችን እንቅስቃሴዎችን ለዚህ ነው አሁን ለምሳሌ እስራኤል ሁሉ ነገር የምትይዘው የምትጨብጠው ጠፍቶ በቃ እንዳለ ጋዛ ሴቱንም ወንዱንም ሕፃኑ ወፉንም እርግቡንም በጉንም ውሻንም አላምንም ሁሉንም ሰብስቤ ወደ መጠለያ ያደረገችበት ምክንያት ምንድን ነው? ሲቪሎች እየተጎዱ በመጡ ጊዜ ከጦርነቱ ውጭ የነበሩ አካላት ወደ ጦርነቱ ይገባሉ። አያገባኝም ያለ እናቶች፣ አሮጊቶች፣ ጉብጥ ያለ አሮጊቶች ያገባኛል፣ የልጅ ልጄ ሞታለች እበቀላለሁ ይላል። ስለዚህ ሲቪሎችን በጦርነት ውስጥ target ማድረግ ራሱ ለሰውየው ነው ጦሱ ማለት ነው። ያን ሲቪሎች ለገደለ ሰው እጁንም እግሩንም ማሰሪያውን እንትን ነው የሚለው ያጠብቃል። እና ሲቪሎች በየትኛውም በእስራኤልም ይሁን በኢራንም ይሁን በየትኛውም መነካት የለባቸው። ያለበለዚያ የበቀል በትሩ በጣም አደገኛ ነው የሚሆነው። ህዝብ ሁሉ እዛ ጉዳይ ውስጥ እየገባ እየሰፋ ታውቁታላችሁ። የመስፋት ባህሪ አለው። ሲቪሎች በተነኩ ቁጥር የመስፋት ባህሪ አለው። ባይሆን ፕሮፓጋንዳውን ማን ነው የበለጠው? ለምሳሌ በሁለት አገሮች መካከል ሲሆን ምንም ልታሳምን አትችልም። ምንም ልታሳምን አትችልም። በኢራንና በእስራኤል መካከል እየተዋጋ ሲቪል ከሞተ ኢራን ክፉ ነች የሚለውን ለማስረዳት አይቻልም። እስራኤል ክፉ ነች የሚለውን ለማስረዳት አይቻልም። ምክንያቱም ሲቪል የሞተበት ህዝብ እውነቱን ስለሚያይ፣ ለምሳሌ እስራኤል ውስጥ በኢራን ሚሳኤሎች ሞቶ ሰው ካለ አረ ኢራኖች እንትኖች ናቸው ብለህ ብትነግረው የሚሰማ የለም። እና ሲቪሎች በተጎዱ ቁጥር ለጎጂው አካል ነገሮች እየተወሳሰቡ ይመጣሉ። በመልካም ዜናም አይደሉም። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አርግ፣ share አርግ። ወዳችኋለሁ። Peace.